ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈን። ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ነኝ ዩቲዩብ ተከታታይ በሙሉ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ሰላማችሁ ብዝዝት ይበልልኝ። ክርስቲያን ወገኖችም ሰላም ብያለሁ። ያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ክብራን ቤተሰቦቼ ኢንሻአላህ ለቤቴ subscribe እያደረጋችሁ አበረታቱኝ ማለት ነው። ነባሮቹ ደግሞ ከልብ ነው የማመሰግነው። Comment፣ like እያደረጋችሁ የምታበረታቱኝ ከልብ ነው ምስጋናዬ፣ ክበሩልኝ እና በጣም ነው የማመሰግነው። ለቤት ደግሞ የሆናችሁ subscribe በማድረግ አበረታቱኝ ማለት ነው። እና ዛሬ ትንሽ ቀንጠብ አድርጌ ይዤላችሁ የመጣሁት ምንድን ነው፣ የማዲንጎ ቤተሰቦች ለኢትዮጵያ ሕዝብ ምስጋናቸውን ያቀረቡ እና ያለውን ነገር ደግሞ እውነቱን ያው ቀጣይ ማሰማችሁ ይሆናል ማለት ነው። እኔ ግን በጣም ያሳዘነኝ ምን እንደሆነ ታውቃላችሁ? እኔ እንጃ ብቻ የወንድምን ሞት በፌስቡክ መስማት ማለት ምን አይነት እንደሚያም ከባድ ነው በጣም። እና እስቲ ጆሮ አብረን እንስማው ማለት ነው። የማዲንጎ ቤተሰቦች አብራችሁ ቆዩ ማለት ነው። እና በጣም ልብ ነው የሚሰብረው ሀቂቀትን እንኳን በፌስቡክ እና ቁጭ ብሎ እንኳን ለማስረዳት እንዴት ነበር ብዙ ሰው ተጨንቆ እንዳይሰሙ ተብሎ ነበር። እኔ በፊት ማውቀው በፊት ምና ግን በጣም ያሳዝናል። እና እስኪ እንስማቸው ማለት ነው። የማዲንጎ ቤተሰቦችን አብራችሁ ቆዩኝ።
በመላው ዓለም ባሉ ኢትዮጵያውያኖች ዘንድ ትልቅ ሐዘን ነበረ። በዚህ ጉዳይ ላይ
ውጭ ግን ለሞት የሚያደርስ ምንም አይነት እንትን የለውም። ማስረጃ
በዚህ ጉዳይ ላይ እንደው ቢያስቡበት ደስ ይላል። በጣም በእውነት ነው የምልህ፣ ከልብ አሳዛኝ ነው በጣም።
ጂጂ፣ እንደውም እንግዲህ ካሁን በፊት እናወራ አንቺ በተለይ ወደ መዝሙሩ ሀሳብ እንዳለሽ የእሱ ወደፊት ቤተሰቡ ራሱ ወደ ሙዚቃ እንዲስ ይህንን አሳዛኝ
እዚያቸው ስልኬን silent አድርጌ ጋደም ስል ከቤት ውስጥ የትዕግስት አፈወርቅ ልጅ አብረን ነው የምንኖረው ካናዳ። እሷ ያው ሕፃን ልጅ ስለሆነች መቆጣጠር አልቻለችም እና መጮህ ጀመረች።
እሷም ሰምታ ከፌስቡክ
እሷም ፌስቡክ ላይ አይታና ምን ሆንሽ ብዬ ስወጣ ያሬድ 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 ትላለች። ምን ሆንሽ ነው ስላት እሷም ፌስቡክ ያየችውን ቀጥታ ነገረችኝ እና ለእኔ ከባድ ነበር በጣም።
የመርዶ ባህል የበፊቱ አሁን በቃ አንድን ሰው አረጋግቶ የተለያዩ ጉዳዮቹን አስተካክሎ አይነት ነው እና አሁን በጣም አስደንጋጭ ነገር የሆነው የ social media ው ጉዳይ ይመስለኛል። ከብሬ ጋ እንኳን ይህን አስቸጋሪ ወቅት አብረን ነበርን ክሊኒክም በጊዜው ደጋፊ ያጣ አርቲስት ቆሞ የሚቀርጽ ሁሉ ሰው አይቻለሁ ብሬ እና እንዲህ አይነት ነገሮችን ስታይ እንዲህ ወዴት እየሄድን ነው አላልክም?
በጣም በጣም ከባድ ነገር ነው ምልህ። አሁንም በሚዲያ እንኳን አይደለም የወንድምህን የማንንም ሰው ነገር እንዲህ መስማት ያስደነግጣል። እኔ እንኳን በወቅቱ ስልኬም እምቢ ብሎኝ ታደለ ነው በክፍል ቁጥር ደውሎ የነገረኝ። ልክ ሮባ የነገረኝ ጊዜ እኔም ራሴ አላቀውም ነበር ራሴን ስመጣ እና አስቸጋሪ ነው። እንዲህ አይነት ነገሮች እንዴት እንደሚሆኑ አላውቅም። እና በተለይ ለቤተሰብ በጣም በጣም ከባድ ነው ለሚቀርብ ሰው ለቤተሰብ። እና እንደው እንደዚህ አይነት ሰዎች ከእንደዚህ ጉዳይ ቢቆጠቡ፣ ቤተሰብ አለ፣ የሚያመው አለ፣ ሌላም አይነት የህይወት ቅጥፈት ደግሞ ሊደገም ስለሚችል በዚህ ጉዳይ ላይ እንደው ቢያስቡበት ደስ ይላል። በጣም በእውነት ነው የምልህ፣ ከልብ አሳዛኝ ነው በጣም።
ጂጂ፣ እንደውም እንግዲህ ካሁን በፊት ከማዲ ጋር ስናወራ።
አንቺ በተለይ ወደ መዝሙሩ ሀሳብ እንዳለሽ፣ የእሱ ወደፊት መቅደም ራሱ ቤተሰቡ ራሱ ወደ ሙዚቃ እንዲሳብ ምክንያት እንደሆነ ሁሉ ሲነግረኝ ሲያጨዋውተኝ ነበረ። በምን አይነት ስሜት ውስጥ ነበረ ይህንን ከባድ መሪር ሀዘን የሰማሽው?
እኔ ባለቤቴ ነው የነገረኝ። ጓደኛችን ግርማ ደውሎለት ነው ንገራት አለው። በቃ ነገረኝ። እንደዛ ነበር የሰማሁት። በጣም አስደንጋጭ ነው። ከዛ በኋላ ያለውን ማስታወስ እንኳን ትንሽ ይከብደኛል። ግን ወደ ዱባይ ስለምትኖር እህቴ ደግሞ እዛ ያለ ቤተሰብ ጋር ደውዬ፣ ታደለች አሰፋ እናታችን እዛ ነው የምትኖረው። እነ ቤቲን፣ ዲቦራን ልጁን፣ ሮዚን የልጁን እናት እንድትነግርና ይዛለኝ እንድትመጣ አደረግን እና ያው ሮብ ጠዋት እዚህ መግባት ችለናል። በጣም አስደንጋጭ ነው።
ቤቴ፣ ምናልባት ብዙዎች ሲቀባበሉት ያየሁት ነገር ነው። እኔ ግን የቅርብ ጓደኛ ነው ማዲ፣ እኔ አላውቅም። ማዲ እንደሚባለውም ለረጅም ጊዜ ያመው ነበረ። የምታውቁት ነገር አለ እንደ ቤተሰብ?
እኔ ነኝ በዚህ ጉዳይ ላይ በጣም ተቀራርበን የምንሰራው። ባንኮክም አብሬ ይዤ ሄጄ ነበር። የዛሬ 2 ወር አብረን ነበርን። General checkup ማድረግ ፈለገ። እኔም ራሴ ፈልጌ ነበረ። አብረን ነው general checkup ያደረግነው። ለሞት የሚያበቃ ህመም የለውም። አለርጂ ያስቸግረው ነበር አፍንጫውን፣ እሱን ነው የታከመው። ከዛ ውጭ ግን ለሞት የሚያደርስ ምንም አይነት እንትን የለውም። ማስረጃውን እጃችን ላይ ያለ የሐኪሙ ሪፖርት። ጠዋት እኔ ለራሴ የሞተ ቀን ጠዋት እንኳን አደረሰሽ የምወድሽ እህት የሚል message ደርሶኛል እና እሱም message ካየው ከ2 ሰዓት በኋላ ነው ይሄ መልእክት የመጣውና ይሞታል ብዬም አይደለም፣ እንዳላመመውም አቅ ነበረ እና በጣም አስደንጋጭ ነው። ምንም አይነት የጤና ችግር የለበትም። ለሞት የሚያበቃ
አፍንጫው ላይ ኦፕራሲዮን አድርጎ ትንሽ ስጋ ወጥቷል።
ወጥቶ ነው
እሱን ሰምቻለሁ።
ለእሱም ነው ሄድን የነበረው ወደ ባንኮክም። ትርፍ ስጋ አለ አፍንጫ ላይ፣ በቀኝ አፍንጫ ትርፍ ስጋ አለ፣ እሱ ለበት አለው። ተመልሶ ሄዶ ሰው ስለማያስፈልገኝ አትምጭ አለ። ዶክተሮችም አታስፈልጊም አሉኝ። ተመልሶ ሄዶ ነው አውጥቶት የመጣ። የዛሬ 3 ሳምንት እዛ ነበረ ማዲ። እሱን አሰርቶ መጥተዋል። አንቲባዮቲክ ተሰጥቶታል ለ7 ቀን። እሱን ጨርሶ በጣም በጥሩ ጤና ሁኔታ ላይ ነው የነበረው። ለሞት የሚያደርስ ነገር የለውም።
ቤቲ፣ አንቺስ በምን አይነት አጋጣሚ ነው ይህን መሪር ሐዘን የሰማሽው?
እኔ ስራ ሌሊት ነው የምሰራው እና ተኝቻለሁ። ቤተሰባችን አለች ታደለች፣ ልጇ መጣ፣ በር ተንኳኳ፣ ከፈትን። ሳየው ፊት ለፊት ምን ሆነህ ነው ታዲ፣ ምን ሆነች ነው ያልኩት ስለው ማዲንጎ የሚለውን ብቻ ነው የሰማሁት። እና ማዲንጎ ምን ሆነ፣ ለበዓል ፎቶ ልኬለታለሁ፣ የሀበሻ ልብስ አድርጌዋለሁ፣ በስካይፕ አውርቼዋለሁ እና አላመንኩም። ግን ያው ትንሽ ቀየር ብዬ ነበር መሰለኝ። ከዛ ራሴን ያገኘሁት አማቾቻችን ቤት ነው፣ ታዲ ቤት ነው ያገኘሁት። እና ቀን ለደቂቃ አውርተኸው ሞተ ስትባል ጠራጠራለህ ሁሉ፣ ወይ ጆሮዬ ነው ወይ ስቼ ነው፣ እንደዛ አይነት ስሜት ነው ለረዥም ሰዓት የነበረኝ እና ከባድ ነው ሰይፌ።
ያሬድ፣ የመጨረሻ ስራዎችን ሁሉ እሱ ባንኮክ ለሕክምና በሄደበት ጊዜ ለአንተ ይልክልህ ነበረ። እነዛን ስራዎች ሲልክልህ ያንተ ምላሽ ምን ነበር? ምክንያቱም ገናም ያልሰራቸውን ገና የሚወጡ አዳዲስ ስራዎችን ነው።
አዎ፣ ማዲንጎ በተፈጥሮ በእንደዚህ ስራዎቹን በጣም በጥንቃቄ የሚይዝ ሰው ነው። እኔ እንግዲህ ወይ ውስጡ ታውቆት ይሆን አድርጎት አያውቅም፣ ወይ በስልኩ ራዛው ከፍቶ ያሰማኛል። ውጭ ሀገር ስለምኖር ስማይን ዘፈን እያለ ያሰማኛል እንጂ እንደዚህ በዋትሳፕ ደረጃ ልኮልኝ አያውቅም። እንግዲህ እግዚአብሔር ነው የሚያውቀው። አደራ ይሁን ምን ይሁን አላውቅም። ብቻ ከዛ ሆኖ ዘፈኖቹን በሙሉ ላካቸው ወደ እኔ እና ሰማኋቸውና ማዲ ነገ ቢጠፋበት ታማኝ ያለ በእኔ አልፈልግም ብዬ delete አደረኳቸው።
ከባድ ነው።
ይህ እንግዲህ የ10 ቀን gap ነው ማለት ነው። ከ10 ቀን በፊት አሳይቻለሁ ስልኬ ላይ። በጣም የሚገርም ስራ ነበር የያዘው፣ የነበረው ጉልበት፣ የነበረው ጉጉት አልበሙን ለመጨረስ እና ከባድ ነው፣ አይታመንም።
ማዲናውን ብዙ ሰው የሚያውቀው እናንተ እንደ ቤተሰብ ታውቁታላችሁ በቅርበት። ቀብሩ እንዲህ በጣም አገር አቀፍ ሲሆን ምን አላችሁ? ማለት የምን ውጤት ነው ይሄ?
የኢትዮጵያ ሕዝብ ክብር ነው የሰጠው። አሁን ይሄ ሁላችንም ውጭ ነው የምንኖረው።
እኛ በቤተሰብ ምንም ያደረግነው ነገር የለም። ህዝቡ ግን የማዲንጎ ሀዘን የኛ ነው ብሎ ከጠቅላይ ሚኒስትር ቢሮ ጀምሮ፣ ከአዲስ አበባ መስተዳደር ጀምሮ፣ በሁሉም አርቲስቶቹ፣ ባለሀብት፣ በቃ ሴፍዬ ምን ብዬ ልንገርህ፣ ማዲንጎ በየሁሉም ሰው ቤት አለ። በጣም በሚገርም፣ በጣም በሚያኮራ ማዲንጎ ለአንድ ደቂቃ ተነስቶ ቢያየው እንዴት እድለኛ ነበር።
ዶቼ ይሄን ይመስላል።
ማዲንጎን ክብር ለሰጠው ህዝብ፣ ህዝቡ ከሚገባው በላይ ክብር ሰጥቷል እና የኢትዮጵያን ህዝብ መንግስትንም እናመሰግናለን። በጣም ነው የኮራ ነው፣ በጣም ነው የተደሰት ነው። ወንድሜን እንደ ንጉስ ነው የተቀበረው። ይህን ያደረጉት አካላት አርቲስቶች፣ ጠቅላይ ሚኒስትር ቢሮ
ደግሞ ከልብ ነው የማመሰግነው።